የት ነው የምትገቢው? ነዳማ አይሆንሽም ወይ እያለ እናቷ ትጨቀጭቃታለች። ልጅቱ ይሄ ቪዲዮ እንደደረሳት አታውቅም። አባቷ ደግሞ ያን ወንድሙ በጣም የሚያምነው ነው። እና ምን ላደርግ? አሰላሙ አለይኩም ወረህመቱላህ ወበረከቱ። አለሞች እንደምን ዋላችሁ? እንደምን ከረማችሁ? ኑ ቡና እንጠጣ። ቡና በጣም ከሚወዱ ከሚያደንቋ ሰዎች አንዷ ነኝ እና በነገራችን ላይ በመጀመሪያ ቪዲዮን like፣ share፣ subscriber አድርጉኝ። ዛሬ ማወራላችሁ ታሪክ ግን ለብዙዎቻችን እንማርበታለን፣ ራሳችንን ረስተን ከሆነ እናስታውስበታለን ያልኩትን ቪዲዮ ነው ወደ እናንተ ያቀረብኩት። በነገራችን ላይ ታሪኩ የደረሰኝ የዛሬ ቅዳሜ ቀን ማለት ነው፣ ሮሚ ቤት ሂጄ እያለ ነው። በኢሞ ተደውሎ ነው ታሪኳን ያወራችኝ እህታችን። እህታችን ሳውዲ አረቢያ ነው የምንኖረው። 11 ዓመቷ ነው ከተሰደደች። ምንድነው ታሪኩ? እኔ ከዚህ በፊት የኢትዮጵያ ሰው እኮ በጣም ጅብ ራስ ወዳድ ናቸው በሚል ብዙ የአንዳንድ ነገሮችን አውርቻችኋለሁ። ራሳችሁን ሁኑ፣ እኔም እንደዚህ እንደዚህ ደርሶብኛል ብዬ አውርቻችሁ ነበርና ከዛ ወላሂ 90% comment ኡ አንዳንድ ሰው ነው ኧረ የኔ ቤተሰቦች ጥሩ ነው ኧረ ያለው እንጂ ሌላው ብዙ ተበዳይ አግኝቻለሁ፣ ብዙ የተበደለ ሰው አግኝቻለሁ። እና የዚች እህታችን ግን ለየት ያለ ነው። እናንተ ይሄ በደል ቢደርስባችሁ ምን ታደርጋላችሁ? በቃ ይች ልጅ አለችው በቃ በሁለት ወጥመድ ላይ ናት እና እንደው ቢያንስ እኔ ምንም መፍትሄ ላገኝላት አልቻልኩም። ገብቷችኋል? ሰው ከሰው ነው የምንማማረው። ወደ እኔ የደወለችው መቼም የሆነ ነገር በቃ ሀሳብ ኧረ ቁጭ ብለን ራሱ እኮ የሆነ ነገር እኮ እንደዚህ እንደዚህ ነው ብለን ሰው ስናወራ ቅልል የሚለን ነገር አለና እንዲቀላት የሆነ መፍትሄ ካገኘው ብላ ነው ወደ እኔ የደወለችው። በነገራችን ላይ ማለት ነው። ምንድነው ታሪኳ? የዛሬ 11 ዓመት ወደ ሳውዲ አረቢያ ትሄዳለች። አንድ ወንድም አላት፣ እናት አባት አላት። አልሐምዱሊላህ ረብል ዓለሚን። አባቷ ያው ትንሽ ደከም ያለ ሰው ነው፣ አልጋ ቁራኛ ነው። ወንድሟም ደግሞ እንደዚሁ በሽተኛ ሆኖባታል። አላህ አፊያቸውን ይስጣቸውና የገጠር ሰዎች ናቸው። እንደ ማንኛውም ሰዎች እንደ ማንኛውም ቤተሰቦቻችን ገጠር ነው ይች ልጅ የወጣችው እና እናቷ ያው መጽሐፍ ማንበብ አትችልም። ትንሽ እየሰራ እያለ ሳውዲ አረቢያ ያው ባንክ ብር ማስቀመጥ ግድ ይላል። ሁላችንም የምናደርገው ነገር ነው እና ባንክ በማን ልክፈት ብላ እናቷ ስታወያት ልጅዋ እኔ መጽሐፍ ማንበብ አልችልም፣ አባትሽም እንደዚህ ያልጋ ቁራኛ ነው፣ ወንድምሽም እንደምታየው ነው እና ያው አባቷ ደግሞ ወንድሜን አምነዋለሁ በሱ ክፈች የሚል ነገር ይፈጠራል ማለት ነው። ለማንኛውም ለእሷ አጎቷ ለአባቷ ደግሞ ወንድሙ የሚያምነው ወንድሙ ማለት ነው። Account ከፍትና ብሯን ታስገባለች ማለት ነው። ያው ብሩ ጠርቀም ሲል ምንድነው አላማዋ? ቤት መግዛት ትፈልጋለች። እና ያው እንግዲህ ዙሬ ዙሬ የምገባባትኝ አንዲት ቤት ግዙልኝ፣ ይህን ያክል ብር እያጠራቀምኩ ነው፣ ቤት ሊኖረኝ ይገባል የሚል ሀሳብ ታቀርባለች ለዛ ቤተሰብ፣ ለእናቷም ለሁሉም ማለት ነው፣ ለአጎቷም ብር ለያዘው ማለት ነው። ለማንኛውም እሺ ተብሎ ቤት ይፈለጋል። ሲፈለግ አጎቷ ያፈርሰዋል። በቃ እንዳይገዛ እንከን ይፈልግላታል። ለምን እንደሆነ አላውቅም። ቦታው ጥሩ ሆኖ አይን ቦታ ሆኖ እሱ ያፈርሰዋል። ከዛ አሁንም ሶስተኛ ነው ምናምን እንደዚህ ያፈረሰብኛል። በቃ በራሴ እንደውም እገዛለሁ ብላ ደላላ ምናምን ከሀገሮቿ ልጆች ጋር ትነጋገርና የደላላ ቁጥር ትወስዳለች። እዛው ሰውዲ ሆና ማለት ነው። ከዛ የደላላውን ፎቶ ቪዲዮ ይልክላታል። ይሄ ቤት በዚህ ዋጋ ነው፣ እንደዚህ ነው፣ እንደዚህ ነው፣ ካርታና ፕላን አለው፣ ቤተሰቦች ሽላኪና ይገዛ ይላታል ደላላው ማለት ነው። እሷ ደግሞ እናቷን ትልካለች። እናቷም አየችው፣ ወደደችው። ሊገዛ ሲል ብር አምጣ ሲባል ያው ሂዶ ሂጄ ልየው አለ። ሂዶ ሲያየው እንደለመደበት እንከን ፈልጎ በባሌ በቦሌ ብሎ ያፋርስባታል። መጨረሻ ላይ ይህ ሰውዬ እኔ ቤት እንዳልገዛ በጣም ያፋርስብኛል፣ ምንድነው በቃ ምክንያቱም ማወቅ እፈልጋለሁ ትልና አንዳንድ ጊዜ ያው በጊዜ ብነቃ ኖሮ ጥሩ ነበር። ያው 11 ዓመት ብዙ ተጓተተ በማለት ነው እንጂ እና ጎረቤቷን ልጅ እንደዚህ እንደዚህ አጎቴ እንደዚህ ያደርግብኛል እና እስኪ ተከታተልልኝ ምንድን ነው አላማው ትለዋለች። አጎቷን በጥንቃቄ በተከታተለ ቁጥር ሰውየው ወደ ለእናቷም ለወንድሙም ለምናምንም ሳይነግር ሌላ ቦታ ቤቱን ሰርቶ ባጃጁን ገዝቶ የራሱ ህይወት የራሱ life አለው እና ኧረ አጎትሽ እኮ የት አገኘ እንደዚህ እንደዚህ የሚያምር ቤት ሰርቶ ባጃጅ ገዝቶ ህይወቱን እየኖረ ነው፣ ግን የእናንተ ቤተሰቦች የሚያውቁ አይመስለኝም ይላታል ማለት ነው። በቃ አደራ አጣራልኝ አሁንም ትለዋለች። ከዛ አሁንም ሲያጣራ ያው መሸታ ቤት የኛ ሀገር ሰው ገጠር ሰው ታውቁታላችሁ፣ ጠላ ቤት ጠጅ ቤት ይሄዳል። ሲሄድ ሰከረ ሲሄድ ማውጣጣት ይጀምራል። ይሄ ልጅ ሲያውጣጣ ምን ቤት ግዛ ግዛ ትለኛለች እኔ እንደሆነ እንዲህ እንዲህ አድርጌበታለሁ ብሎ ታሪኩን ዝርግፍ አድርጎ ለዛ ልጅ ያወራል። የሰከረ ሰው እኮ እውነት ነው የሚያወራው በነገራችን ላይ ወላሂ ላዚም። ከዛ ያለ ልጅ ደግሞ በቪዲዮ ማስረጃ ለዚች ልጅ ይልክላታል። አለሜ አትድከሚ፣ አጎትሽ እንደዚህ እንደዚህ አድርጎ ብሩን አበላሽቶታል እና የራሱን ኑሮ እየኖረበት ነው። ለዛ ነው የሚያፋርስብሽ፣ ቅጩን ወቂ ብዬ ነው ብሎ ቪዲዮ ይልክላታል፣ ማስረጃ ማለት ነው። ልጅቱ ወላሂ ላዚም ስታወራ እያለቀሰኝ ነው የምታወራው። በቃ እኔ እንጃ ወላሂ በምን ላጽናናት፣ በቃ በምን ቋንቋ ይችል ማረጋጋት እችላለሁ? በቃ አትናደጅ፣ ራስሽን ተረጋጊ። ይሄ ሰውዬ የሆነ ነገር ብኮኝ አብደሽ ብመጭ ወይ የሆነ አካለ ጎደሎ ሆነሽ ብመጭ እሱ እንደውም ተጠቃሚ ነው የበለጠ ነው። ይሄን ልላት የምችለው እና እንደዚህ እንደዚህ አልኳት። ወይኔ ሙከሌል እሳት እኮ ነው ውስጥ የሚነደው እያለች እያለቀሰ ነው የምታወራው። ወላሂ ላሻዲያ ብዙዎቻችን መጠንቀቅ አለብንና ለማንኛውም ይህን ማስረጃ ስታቅ ያው እናቲቱ ደግሞ እየደወለች አባትሽ እየባሰበት ነው፣ አልጋ ቁራኛ እንደሆነ ነው ታውቂያለሽ፣ እና ነገ ሞተ ብለሽ ከምትረጂ 11 ዓመት ሰርተሻል። እናትሽም አታውቅም በነገራችን ላይ አጎትሽም እንግዲህ ብርሽን ስመጭም ይሰጥሻል እና የራስሽ ኑሮ አልጋ ቁራኛ ሆናል። አባትሽን ነገ ብታጭው የት ነው የምትገቢው? ነዳማ አይሆንሽም ወይ እያለ እናቷ ትጨቀጭቃታለች። ልጅቱ ይሄ ቪዲዮ እንደደረሳት አታውቅም። አባቷ ደግሞ ያን ወንድሙ በጣም የሚያምነው ነው። እና ምን ላደርግ ከአባቴ ልሁን ወይስ ከዚህ ሰውዬ ቢሄድም ወላሂ ላዚም ቃል በቃል ነው ያለችኝ። ቢሄድም የሆነ ወንጀል ሰርቼ እኔ እንደውም እስር ቤት እገባለሁኝ እና ምን ይሁን መጨረሻዬ? በእናንተ ቦታ ብትሆኑ ምን ታደርጋላችሁ? ወላሂ እኔ መፍትሄ ስላጣሁላትኝ ምን አይነት comment መስጠትን ስላጣሁላት ነው ወደ እናንተ ያቀረብኩት። እና ልጅቱ በነገራችን ላይ ተከታይ ናት፣ ታየኛለች። እና እንደው በእናንተ ቦታ አያደርግባችሁ። ለጥላት ያልመኝም እንኳን ለእናንተ ለወዳጆቼ ማለት ነው። ለጥላት ያልመኝም። በእናንተ ቦታ ብትሆኑ እዚህ ቦታ ላይ እዚህ ወጥመድ ላይ ብትገቡ ምን ታደርጋላችሁ? አለሞች ምን ታደርግ? ከአባቷ ትሁን ወይስ ሂጂ እንዳትሏትም ገንዘብ የላትም። አንድ ሪያል አንድ ብር የላትም ከቦርሳዋ። ሁሉንም ወር በወር ነው የምታስገባው ይች ልጅ ማለት ነው፣ ከባንኳ ባንክ ከተባለው ማለት ነው። እና በእናንተ ቦታ ብትሆኑ ምን ታደርጋላችሁ? አለሞቼ ግን አይግጠማችሁ፣ በአላህ ልብ ግዙ ማለት ነው። ወይኔ ቆንጆ ቡና ነው ወላሂ ላዚም፣ ግን በጣም ያሳዝናል። ስለዚህ ምን ታደርግ እህታችን? ለእናንተ ጥያቄ ነው ያቀረብኩላችሁ። እንግዲህ ጥሩ ነገር እንደምትመክሯት እንደምታበረታቷት ባለሙሉ ተስፋ ነኝ። አላህም ብርታቱን ይስጣትኝ፣ በወጣ ይተካትኝ። ሁሉም የዘራውን ያጭዳን፣ አጎቷም የዘራውን እንደሚያጭድ የጊዜ ሁኔታ ነው እንጂ ያጭደዋል። ግን በሰዓቱ ውስጥ ይችል የምትረጋጋበት ምን አይነት መፍትሄ ነው? ለእናንተ እስኪ መፍትሄያችሁን አስቀምጡልኝ። እወዳችኋለሁ፣ አከብራችኋለሁ። አለሞቼ like፣ share፣ subscriber አድርጉኝ። የራሳችሁን ሁኑ፣ ተጠንቀቁ። የኢትዮጵያ ሕዝብ ስግብግብ ነው። ወደዳችሁም ጠላችሁ አከተም። Bye፣ ደህና ደሩልኝ።